በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን የጸጋ ሁሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ ውሸት የሚል ነው። እግዚአብሔርን አጋዥ መንፈሱን ገላጭ አድርገን የሰባተኛውን ቀን ትምህርት እንጀምራለን። ትንቢተ ዘካርያስ ምዕራፍ 8 ቁጥር 16 ላይ ያለውን በጸሎት መንፈስ ሆነን እናነባለን። የምትሰሩት ነገር ይህ ነው፣ እያንዳንዳችሁ ከባልንጀራችሁ ጋር እውነትን ተነጋገሩ፣ በበር አደባባያችሁም የእውነትንና የሰላምን ፍርድ ፍረዱ። ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። የተናገርከው የሚፈጸምልህ፣ የወጠንከው የሚከወንልህ፣ የጀመርከው የሚጨረስልህ፣ የመሰረትከው የሚደመደምልህ፣ በቃልህ እብለት በነገርህ ሐሰት የለብህም። ይሁን ያልከው ይሆንልሃል፣ ይሆናል ያልከውም በጊዜው ይፈጸማል። እግዚአብሔር ሆይ ቃልህ ይተክላል፣ ቃልህ ይተክላል፣ ቃልህ ይነቅላል፣ ቃልህ ይሾማል፣ ቃልህ ይሽራል። አንተ ፍጻሜ ተስፋ ያለውን ቃል የምትናገር አምላክ ነህና እግዚአብሔር ኃያል እናመሰግንሃለን። ማኅተሙን የምትፈታ፣ አሽክላውን የምትሰብር፣ እንቆቅልሹንም የምትበታትን ሕያው እግዚአብሔር ሞታችንን በሕይወት ለውጠሃል። የዘላለም ጥያቄያችንን መልሰሃል። ድፍንቅል የሆነውን ነገራችንን አንተ ከፋፍተኸዋል። የተዘጋው በር በፊትህ ዝግ አይደለም። ወጀብ ማዕበልም ወደኋላ አይመልስህም። የጥያቄ ብዛትም አንተን አያሸንፍህም። አቤቱ ጌታችን ሆይ እናመሰግንሃለን። ሰራዊትህ የሚያስፈራ ባለ ግርማ ሰራዊት ያለህ በእሳት ሰረገላ ላይ የተቀመጥክ እግዚአብሔር ስምህን የጠሩ በደዌያት በአጋንንት ሰፈር በሞት በሲኦል መንደር የተፈሩ ናቸው። ካንተ የተነሳ የስምህ ዙፋኖች ክቡራን ንዑዳን ናቸው። ከብረህ የምታከብር እግዚአብሔር፣ ያለ አጥር በግርማህ የምትከልል እግዚአብሔር፣ ጦር ሳትሰብቅ ጥይት ሳትልክ የምታሸንፍ እግዚአብሔር በእውነት እናመሰግንሃለን። በሰንፔር ዙፋን ላይ የነገስከው፣ የተሸከሙህን ኪሩቤልን የተሸከምከው የሁሉ አባት፣ የሁሉ አምላክ፣ የሁሉ ማደሪያ፣ የሁሉ መላው አንተ ነህ። ጌታችን ሆይ እናመሰግንሃለን። በምሕረት የከደንከን፣ በይቅርታ የሰወርከን፣ ለምትሰራበት ቀን ነፍሳችንን የጠበካት ሞት ሳይቀድመን በሕይወት የደረስክልን እግዚአብሔር ዛሬም ተከድነን በአንተ ተሸፍነን በምሕረትህ ተሰውረን በአንተነትህ ውስጥ ተሸሽገን በቁስሎችህ ውስጥ መሽገን አለንና በእውነት ጌታችን ሆይ እናመሰግንሃለን። እኔን ባሪያህንና በፊትህ ያሉትን እነዚህን ባሪያዎችህን አቤቱ ይቅር በለን። በፊትህ በድለናል፣ አንተ ደስ የምትሰኝበትን ትተን የምታዝንበትን ነገር መርጠናል። ችግራችንን ከአንተ ጋራ ደስታችንን ከዓለም ጋር አሳልፈናል። ጥቅመኞች ነን፣ የምንፈልግህ ለጉዳያችን ነው። አንተን ስለ አንተነትህ ለማምለክ አልታደልንም። ሃይማኖትን የያዝነውም ለፉክክር ለብሽሽቅ ነው። በእውነት አንተን እያየን በተመስጦ የምናስስህ በእንባ የምንፈልግህ አይደለንም። አቤቱ ጌታችን ሆይ እባክህ ይቅር በለን። ሀገራችን ኢትዮጵያን የሚመሯትን ሁሉ አቤቱ ይቅር በል። ለዓለም መሪዎች፣ ለሰው ልጆች ሁሉ የይቅርታ ፊትህን ዛሬ አብራልን። ጌታ ሆይ መተኛት ባልቻልንበት ነገር፣ እንቅልፍ በሚነሳን ነገር፣ በሚያውከን ነገር፣ የፍርሃት እርጥበትን በሚያጠምቀን ነገር ዛሬ ድል እንድትሰጠን አቤቱ እንለምንሃለን። ታናሹንና ታላቁን እንድትጠብቀው ከንጉሱ እስከ ሰራዊቱ ድረስ ምሕረትን አንተ፣ ጥበቃን አንተ፣ ከለላን አንተ፣ ጥበብን አንተ እንድትልክ አቤቱ እንማጸናለን። የሚሰሙህን እንድታበዛ፣ ቃልህን የሚያፈቅሩትን እንድትጨምር፣ ለቃልህ ክብር ያላቸውን ሰራዊት እንድታሰፋ አቤቱ እንማጸናሃለን። መልክህን በእኛ ላይ እንድታገኘው፣ ዓለምም ያንተን መልክ በእኛ ላይ አይቶ ክርስቶስ እንዴት ውብ ነው እንዲል ለዚህ የበቃን እንድታደርገን ዛሬ የርኅራኄ መልክህን፣ የፍቅር መልክህን፣ የበጎነት መልክህን እንድትስልብን አቤቱ እንማጸንሃለን። መልካምነትህ የማይቆጠር የአብርሃም አምላክ እግዚአብሔር አቤቱ ይቅር በለን። ሁሉን የምትከውን አጋዥ ማትሻ የአብርሃም አምላክ እግዚአብሔር አቤቱ ይቅር በለን። ምድርን መጫሚያ ያደረገ ክብርህ የማይነገር የአብርሃም አምላክ እግዚአብሔር አቤቱ ይቅር በለን። ሌሊቱን ቀን የምታደርግ አስፈሪውን ዘመን ወስደ የብስራት ቀንን የምታመጣ የአብርሃም አምላክ እግዚአብሔር አቤቱ ይቅር በለን። የታመሙትን፣ የታሰሩትን፣ የተሰደዱትን፣ ያጡትን፣ ተሹመው የተሻሩትን፣ ከብረው የተዋረዱትን፣ ከፍ ብለው ዝቅ ያሉትን፣ ተደስተው ያዘኑትን፣ ብዙ ቤተሰብ መስርተው በሞት የተነጠቁትን አቤቱ በዚህ ሰዓት እንድታስታውስልን እንማልድሃለን። በፊትህ በቆምን ጊዜ በጸሎት እንድናስባቸው አደራ ያሉንን አንተ ዝንጋኤ የሌለብህ አምላካችን በቸርነትህ፣ በምሕረትህ፣ በማዳንህ፣ በበረከትህ አቤቱ አስባቸው። ሀገራችን ኢትዮጵያን በቸርነትህ እንድታስባት መዓቱን በምሕረት ቁጣውንም በትዕግስት እንድትለውጥላት አቤቱ እንማጸናለን። በዚህ ሰዓት በጦርነት ቀጠና ላሉ፣ ለተራቡ፣ ለተጠሙ፣ ለታረዙ፣ መጠለያ ላጡ፣ በሐዘን ለተጎዱ፣ በኃጢአትም ለወደቁ፣ በሱስ ወጥመድም ለተያዙ ምሕረትን እንድትልክ አቤቱ እንማጸናሃለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ ውሸት የሚል ነው። ውሸት የተኳለ እውነት ለመምሰል ጥረት የሚያደርግ ነው። እውነት ውሸት ብላ ትጠራዋለች እንጂ ውሸት ራሱን ውሸት ብሎ አይጠራውም። ውሸት ዓለመ መላእክትን ያወከ ነው። ዓለመ ገነትን ያወከ ነው። ውሸት ገና ከመጀመሪያው አዋራጅ ነው። ስለዚህም ሳጥናኤልን ሰይጣን ያደረገ አዲሱን ሰው አዳምን አሮጌ ያሰኘ ነው። ውሸት ከዲያብሎስ ጋር የመመካከር የመወዳጀት ውጤት ነው።
ሰይጣን የሰው ልጆችን የሚያስተምረው ውሸትን ነው። ለምን ስንል ውሸት የኃጢአት ስርና መሰረት ስለሆነ ነው። ሁሉም ነገር ከውሸት ይወጣል። ውሸታሞች እድሜያቸውን እንዲጨርሱ ያታለሏቸውን ሰዎች ዘመን እንዲበሉ የሚያደርግ ነው። ውሸት የዘመን ብል ነው። ውሸት የዕድሜ ነቀዝ ነው። ብዙዎቻችን በሐሰተኛ ሳቅ ነው የምንኖረው። የማንወደውን ለመውደድ፣ የማንወደውን እንደምንወደው ስናስመስል ነው የምንውለው። ጌጣጌጦቻችን፣ ልብሶቻችን ኑሯችንን ብሶታችንን ለመሸፈን የሚያገለግሉን መሳሪያዎች ናቸው። የሳቀ ሁሉ ምናልባት በውስጡ እያለቀሰ ይሆናል። እወዳለሁ የሚለው ሁሉ በውስጡ ጦር የሰበቀ ሊሆን ይችላል። ውሸት ሰውን ከሰው፣ ሰውን ከእግዚአብሔር ጋር ብቻ አይደለም፣ ሰውን ከልቡ የሚያለያየው ነው። በውሸት የማንከስረው ነገር የለም። ራሳችንን እንከስራለን፣ ሰዎችን እንከስራለን፣ እግዚአብሔርን እንከስራለን። በውሸት ሰዎችን ልናታልል እንችላለን። በውሸት ቀምተን ልንገባ እንችላለን። በውሸት ባለጠጋ ልንሆን እንችላለን። በውሸት ዳኞችን ልናሳስት እንችላለን። ሕሊናን ግን የራሳችን ማድረግ አንችልም። ሁሉን የኛ ማድረግ፣ ሁሉን ከስህተታችን ጋር ተባባሪ ማድረግ ስንችል፣ ሕሊናችን ግን በእኛ ውስጥ የተቀመጠ የኛ ያልሆነ የእግዚአብሔር ወኪል ነው። ሰው ሰላም አለው የምንለው ከራሱ ጋር ሲታረቅ ነው። ውሸት ከራሳችን ጋር ስለምታጣላን ውሸታም ሰው ሰላም የለውም፣ እርጋታ የለውም። እንደ ተንቀዠቀዠ፣ እንደ ተንከወከወ፣ ካሁን ካሁን ተገለጠብኝ እያለ እየሰጋ ካባ ሲሰፋ የሚኖር ነው። የዚህ ዘመን ትልቅ ፈተና ውሸት ነው። ታላላቅ ሰዎች ይዋሻሉ። አገልጋይ የምንባል እንዋሻለን። የሃይማኖት መምህራን ይዋሻሉ። የሀገር አስተዳዳሪዎች ይዋሻሉ። እንደውም ዜጋው ሲዋሽ ወንጀል ነው። መሪው ሲዋሽ ደግሞ ፖለቲካ ነው። ውሸት በዚህ ዘመን ላይ እንደ ችሎታ፣ እንደ ማምለጥ ብቃት እየተቆጠረ ነው ያለው። በእውነት እንደ ድል ከምንቆጥረው ኃጢአት ልንድን አንችልም። እንደ ጌጥ ከምናየው፣ እንደ ጥበብ፣ እንደ ብልጠት ከደመርነው ውሸት ልንድን አንችልም። ኃጢአትን በስሙ ስንጠራው ያን ጊዜ እንድናለን። ብዙዎቻችን ሰላምን እንፈልጋለን፣ እረፍትን እንፈልጋለን። የዚህ ምንጩ ምንድነው ካልን እውነተኛ ኑሮን መምረጥ ነው። በአቅማችን መኖር፣ ያለ አቅማችን የውሸት ኑሮ አለመኖር፣ በአቅማችን መጋበዝ፣ በአቅማችን መዋል፣ በአቅማችን ልጆቻችንን ማሳደግ፣ በአቅማችን ትዳራችንን መምራት፣ እርሱ ለሰላማዊ ሕይወት ለእረፍት ኑሮ መሰረት ነው። ሰላም ፍሬ ነው። የኑሮ ፍሬ ነው። የቅድስና ፍሬ ነው። የመታዘዝ ፍሬ ነው። የእሺባይነት ፍሬ ነው። እግዚአብሔርን የመምሰል ፍሬ ነው።
ምድርን የመናቅ ፍሬ ነው። ሰማይን የማየት ፍሬ ነው። እግዚአብሔርን የመተገን ፍሬ ነው። በሥላሴ ውስጥ የመሰወር ፍሬ ነው። ሰላም ራስን በማታለል፣ ሰላም በሱስና በመጠጥ አይገኝም። የሰላም አለቃ የተባለው ሰላምን ነይና ሂጂ የሚላት አንድ አዛዥ አለ። እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ይባላል። እግዚአብሔር ስሙ እውነት ነው። እኛንም ጻድቅ ሊያደርገን ወደዚህ ዓለም መጥቷል። ጻድቅ ማለት እውነተኛ ማለት ነው። ሁላችንም የራሴ እውነት አለኝ ብለን እናስብ ይሆናል። እውነት ግን አጥቢያዊ አይደለችም። እውነት የግለሰብ ሀብት አይደለችም። እውነት ጽንፈ ዓለም አይችላትም። እውነት የእግዚአብሔር ዙፋን ነው። እውነት ራሱ እግዚአብሔር ነው። እውነት ቃሉ ነው። የእግዚአብሔር ቃል እውነት የሆነው እውነተኛ ያሰኘናል። ጻድቅ የሆነው አምላካችን ጻድቅ ያደርገናል። አዎ፣ እውነት ዋጋ ታስከፍላለች። ዋጋ የማያስከፍል ነገር ሁሉ ለመንግሥተ ሰማያት ክብር አያበቃንም። ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ አለን አሉ የተወገሩ የእግዚአብሔር ሰዎች ቅዱሳን ጻድቃን። ወደ እግዚአብሔር መንግሥት በሰማዕትነት ነው የምንገባው። ሰማዕት ማለት ምስክር ማለት ነው። አንድም በቃሉ አንድም በአንገቱ የሚመሰክር ነው። ሰማዕት ወደ እግዚአብሔር መንግሥት የምንገባው በእውነተኝነት ነው። ዓለም እንደሆነ ሰሩም ሰረቁም ጎደሎ ናት። ዓለም እንደሆነ ሁል ጊዜ የምታፈስ ስልቻ ናት። ዓለም ቀዳዳ ዘንቢል ናት። ከላይ ስንጨምር ከስር የምታጎድል ናት። እውነትን መምረጥ ይገባናል። እውነትን ብመርጥ እቸገራለሁ ነው የምንለው። ለምን? መኖሪያዬ ውሸት ነው ብለን ስላሰብን ነው። ቃሉ ግን መኖሪያ የዘላለም አምላክ ነው፣ የዘላለም ክንዶች ከአንተ በታች ናቸው ይላል። ውሸት አያኖርም። ውሸትና ቅብቅብ ሁልጊዜ አያበላም ይባላል። ውሸትና ቅብቅብ ሁልጊዜ አያበላም። ለጊዜው ገናና ያደርጋል፣ ስመጥር ያደርጋል፣ በዝባዥ ያደርጋል፣ ብዙ ደጋፊ ያስከትላል፣ ለዘላለም ይጥላል። እውነት ግን ሁለት ዓለምን ታወርሳለች። እውነተኛ እውነተኞች ዕድሜያቸው ሳይቀር ረዥም ነው። እውነተኛ ሰዎች እውነት ምን ያስከፍለኛል ብለው ሂሳብ ሳይተሳሰቡ ለእውነት የሚቆሙ፣ ለሐቅ የሚቆሙ፣ ለተጠቃ የሚቆሙ፣ ድሃ ተበደለ፣ ፍርድ ተጓደለ የሚሉ ያለ ሰራዊት እንደተከበሩ ነው የሚኖሩት። የተፈሩ ናቸው። ዮሐንስ መጥምቅ የተከበረ የተፈራ ሰው ነበረ። ግን ቤት የሌለው በረኸኛ ነው። ደህና ምግብ የማይበላ፣ ምግቡ የበረሃ ማርና አንበጣ የሆነ ነበረ። ልብሱ የማይማርክ የግመል ጠጉር ነበረ። ንግግሩም እንደ ሰይፍ ያለ ነበረ። ይህ ሰው ለእውነት የወገነ በመሆኑ ከንጉሥ እስከ ጭፍራ ሁሉ ይፈራው፣ ቃሉን ያከብር ነበረ። እውነት ታስከብራለች። በእውነት ምክንያትም የሚመጣብን መከራ የሰማዕትነትን ማዕረግ የሚሰጠን ነው። በዚህ ዓለም ላይ ውሸት ትርፋማ፣ እውነት ውዳቂ ያደረገው ማንም የለም።
ሰዎችን ውሸት ልናለማምድ እንችላለን ብለን ባለፈው ሳምንት ለማየት ሞክረናል። ኃይለኛ ስንሆን፣ እውነቱን ሲነግሩን ስንበሳጭ፣ ሰዎችን መርዳት ሲያቅተን፣ ርኅራኄ ስናጣ፣ ክትትል ስናበዛ ሰዎችን በግድ ውሸት እናለማምዳለን። የውሸታሞችን ያህል በማስጨነቅ ውሸትን የሚያለማምዱ ይጠየቃሉ። ሚስትህን የምታስጨንቅ ውሸት የምታለማምድ፣ ባልሽን የምታስጨንቂ ውሸት የምታለማምጂ፣ ልጆቻችሁን የምታስጨንቁ ውሸት የምታለማምዱ የውሸታምን ያህል ትጠየቃላችሁ። ሰዎቹ ላይ ተከታትለን መድረሳችን ቢያስደስተንም ዋሾ ስላደረግናቸው ማዘን አለብን። ብዙዎቻችን የአይጥና የድመት ኑሮ ነው የምንኖረው። በመጠባበቅ አንዱ በአንዱ ላይ ራሱን ሰላይ አድርጎ በመሾም ነው የምንኖረው። ግልጽነት ያለን እንዲመስል ስልካችንን እንቀባበላለን። ነገር ግን ዓላማው አንዱ አንዱን መሰለል ነው። አንዱ ስለ አንዱ ከመጠን ያለፈ መረጃ መሰብሰብ ነው። ወገኖቼ፣ ሰዎች ከኛ ጋር ህብረት ቢያደርጉም የግል ኑሮ እንዳላቸው፣ የግል ሕይወት እንዳላቸው ማመን አለብን። ያንን የሰጣቸው እግዚአብሔር ነው። እግዚአብሔር የሰጣቸውን ነፃነት፣ የግል ሕይወት መንካት የለብንም። የሌላውን የግል ሕይወት ስንነካ የኛም ይነካል። ጋብቻ ማለት ጋር ብቻ ማለት ነው። ጋር አለው፣ ብቻ አለው። ጋር አለው ስንል አንድነት አለው፣ የጋራ ውሳኔ፣ የጋራ ደስታ አለው። ብቻ ደግሞ አለው። ጋብቻ ብቻ ደግሞ አለው። የግል ፍላጎት አለው። የግል እምነት አለው። የግል ከእግዚአብሔር ጋር ግንኙነት አለው። የግል ፍስሐ አለው። አዎ፣ ሰዎቹን መውደድ አለብን እንጂ ነፃነታቸውን መውደድ የለብንም። ሰዎች ደስ የሚላቸው እነሱነታቸውን ስንወድ እንጂ ነፃነታቸውን ስንወድ አይደለም። እውነተኛ ፍቅር ለሚወደው ነፃነት ይሰጣል። ሰዎችን በእውነት እንደወደድናቸው የምናውቀው ነፃነት ስንሰጣቸው ነው። ከኔ የተሻለ አስተሳሰብ፣ ከኔ የተሻለ ሞራል፣ ከኔ የተሻለ የውሳኔ ሰብዕና አለው ብሎ ነፃነት የሚሰጥ እርሱ እውነተኛ ፍቅር ነው። እንደ ውሻ አስሮ፣ እንደ አራዊት በዙ ውስጥ ቆልፎ የሚያኖር ፍቅር የለም። ውሸት በመንግስትና በሕዝብ መካከል ሳይቀር መተማመንን ያፈርሳል፣ አለመተማመንን ይፈጥራል። ሕዝብ የመንግስትን ግብር ይደብቃል። መንግስት ደግሞ ቃል የገባውን አልሰራም በማለት ሕዝብ ይከሰዋል። ውሸት ሀገርን ጥርጣሬ ውስጥ ይጥላል። እስቲ ውሸታሞችን እንይ። ሰዎች ከመታቸው ሰው ይልቅ ያታለላቸው ያማቸዋል። ምክንያቱም አምነውታልና። ሰዎች በቤታቸው የለቀቁልን ወንበር ካለ በልባቸው የለቀቁልን ወንበር ነጸብራቅ ነው። ውሸታም ስንሆን መታመናችንን እንቀብረዋለን። ውሸታም ሰው ወደ ራሱ ጦር የሚሰብቅ ነው፣ ጥይት የሚተኩስ ነው፣ መድፍ ጠጥቶ የሚሞት ነው። ሰዎች ከዱላ በላይ ውሸት ያማቸዋል። ስናታልላቸው ውስጣቸው ይንቀጠቀጣል።
እውነቱን ተናግሮ የመሸበት ማደር ነው። እውነት ምሽቱን ብርሃን ታደርጋለች፣ ውሸት ቀትሩን ታጨልማለች። ውሸታምነት ለምንድን ነው የሚከሰተው? ውሸታም እውነትን ለመጋፈጥ ደካማ የመሆን ጠባይ ነው። ውሸታሞች እውነትን ለመጋፈጥ ደካማ ናቸው። እውነት ነው የሚያድነው። እውነት መድኃኒት ነው። መድኃኒት ማር አይደለም፣ አይጣፍጥም። መድኃኒት ያቃጥላል፣ መድኃኒት ይመራል፣ መድኃኒት ያማል፣ ነገር ግን ይፈውሳል። የእግዚአብሔር ቃል ሲበሉት መራራ ነው፣ ከሆድ ጋር ሲዋሃድ ግን ጣፋጭ ነው። ተግሳጹ ለጊዜው መራራ ይመስላል። ምክሩ ለጊዜው መራራ ይመስላል። ይሄንን አድርጉ ያን አታድርጉ የሚለው ትእዛዙ መራራ ይመስላል። ሲኖሩት ግን ይጣፍጣል። የእግዚአብሔር መንገድ መነሻው ጠባብ ነው፣ መሰማሪያው ግን ሰፊ ነው። የዓለም የውሸት መንገድ መግቢያው ሰፊ ነው፣ ሰፊ ነው። ወደ ዓለም ስትሄዱ ሁሉ እየጋበዘ ነው የሚቀበላችሁ። ሱስ ሲጀመር ሲጃራ የሚጀምረው ሰው ሁሉም ሰው ፓኮ ፓኮ ነው የሚገዛለት። ሱሰኛ ከሆነ በኋላ ግን ትርኳሹንም አይሰጡትም። መጠጥ ሲጀምር ሁሉ ሰው ይጋብዘዋል። ሱሰኛ ከሆነ በኋላ ግን ጭላጭ ይደፋበታል። ወደ ሐኪም ቤቱ ስትሄዱ፣ ወደ አዋቂዎቹ በሩ ሰፊ ነው። በብዙ ማግባባት ነው የሚቀበሉ። ገንዘባችሁ ያለቀ ቀን ግን ሬሳን እንኳ መልቀቅ አይፈልጉም። ሬሳን ይደራደራሉ። ብር ከሌለ ሬሳን እንኳ መቀበል የማይቻልበት ዓለም ላይ ነው ያለነው። የዓለም በሩ ሰፊ ነው፣ መውጫው ግን ጠባብ ነው። የዓለም ጠቢብ ጋር የሄደ በሰፊ በር ይቀበለዋል፣ መውጫው ግን ጣጣ ነው። በችግር ላይ ችግር፣ በዕዳ ላይ ዕዳ፣ በመከራ ላይ መከራ፣ በበሽታ ላይ በሽታ ይከምርበታል። ጠባቡ የእግዚአብሔር በር መሰማሪያው ሰፊ ነው። ውሸታሞች ካፈርኩ አይመልሰኝ ባዮች ናቸው። የሰው ልጅ ክብሩ አለመሳሳቱ አይደለም፣ መመለሱ ነው። አጠገባችሁ ያሉ ሰዎች ድንግጥ የሚሉ ከሆነ፣ መሳሳታቸውን ባወቁ ቁጥር ምልስ የሚሉ ከሆነ የለውጥ ዓላማ አላቸው፣ የመለወጥ ዕቅድ አላቸው። ስለዚህ ልናግዛቸው ይገባል፣ ልታግዟቸው ይገባል። ካፈርኩ አይመልሰኝ ማለት ለዲያብሎስ ታማኝ መሆን ነው። አንዳንድ ሰው ከሲኦል ጋር ቃል ገብቷል። እኔ አልድንም ብሏል። ስለዚህ መዳን ሲነገረው መቀበል አይፈልግም። ከሞት ጋራ፣ ከመቃብር ጋራ፣ ከሲኦል ጋራ ኪዳን የገባ ሰው አለ። መዳን የኛ ችሎታ አይደለም፣ ያዳኙ ችሎታ ነው። ያዳኙ ኃይል፣ ያዳኙ ስልጣን፣ ያዳኙ ደም እርሱ የሚሰጠን ጸጋ ነው። ካፈርኩ አይመልሰኝ። ብዙዎች በስህተት ትምህርት ጠፍተው አጥፍተዋል። መመለስ የማይፈልጉት ካፈርኩ አይመልሰኝ ብለው ነው። ለምድራዊ ክብር፣ ለምድራዊ ሰብዕና፣ ለምድራዊ ትልቅነት ዘላለማቸውን ይጨክኑበታል። የዘላለም አምላክን ይገፋሉ። ካፈርኩ አይመልሰኝ የሰው ልጅ ወድቆ እንዲቀር የሚያደርግ ነው። ጠፍቶ እንዳይገኝ የሚያደርግ ነው። ወገኖቼ ለዛሬ መዋሸት ይቻላል። ሁለተኛ ግን መታመን ላናገኝ እንችላለን። ያ ብቻ አይደለም።
ሰዎችን ስናታልላቸው እኛን ብቻ ሳይሆን ሌላውንም ሰው እንዳያምኑ እየዘጋንባቸው ነው። የውሸት አጃቢዎች። ውሸት አጀብ አላት። ውሸት አጀብ አላት። ዲያብሎስ ርስቱ ገሃነመ እሳት ነው፣ ለራሱም የማይመች ነው። ነገር ግን ተማሪ፣ ደቀ መዝሙር፣ ተከታይ መሳይ ለመውለድ ጠብር ግፍ ይላል። ለገሃነም ደሞዝ ለምንድን ነው የሚለፋው? ውሸት አጃቢ ስለምትፈልግ ነው። ውሸታሞች አጃቢ ይፈልጋሉ። ለምን? ብቻቸውን ገሃነም መውረድ አይፈልጉም። በምድርም በሰማይም ታጅበው መውረድ ነው የሚፈልጉት። የውሸት አጃቢ ምንድን ነው? የመጀመሪያ እንባ ነው። የአባይ እንባ ባቄላ ባቄላ ያህላል ይባላል። ውሸታም ሰው እንባው ዱብ ዱብ ነው የሚለው። ብዙ ሐሰተኞች፣ ብዙ የሰው ኪስ ዓላማቸው የሆነ፣ ብዙ አታለው የመግባት ዕቅድ ያላቸው፣ ብዙ እውነት የሌላቸው ሰዎች ውሸታቸውን በእንባ ያጅቡታል። ያለቀሰ ሁሉ እውነተኛ አይደለም። ያለቀሰ ሁሉ እውነተኛ አይደለም። እንደውም ከሰዎች ጋር ስንነጋገር እውነትን ስናፈላልግ እንዳያለቅሱ ማስጠንቀቅ አለብን። እንነጋገራለን፣ እንተማመናለን፣ እምባ ካለ ግን እናቆመዋለን ማለት አለብን። ምክንያቱም እምባ የማሳሳት አቅም አለው። እምባ እውነትን የመሸፈን አቅም አለው። እውነት ያለው ሰው በልቅሶ ለማሳመን አይፈልግም። እውነቱ እንደሚረታ ያውቀዋል። እውነቱ ባይረታለት፣ ሰዎችን ባይማርክለት፣ ልቡን ቀልቡን ስላተረፈ ደስ ይለዋል። የውሸት አጃቢ አንዱ እምባ ነው። ሁለተኛ ድርቅና ነው። ድርቅ የሚሉ ዓይኔን ግንባር ያድርገው የሚሉ ሰዎች አሉ። አንዳንድ ጊዜ ከድርቅናቸው የተነሳ እውነቱን እያወቅነው ተሳስቼ ይሆን ወይ እንድንል ያደርጉናል። የአንዳንድ ሰዎች ድርቅና ብቻቸውን የሚያከናውኑት ሳይሆን ዲያብሎስ አብሮ እንደሚያግዛቸው እርግጠኛ የሚያደርግ ነው። አንዳንድ ጊዜ ልናምናቸው ዳር ላይ ደርሰን እንመለሳለን፣ እግዚአብሔር እየረዳን። ውሸታሞች ድርቅና አጃቢያቸው ነው። ውሸታም ሰው ድርቅ ያለ ነው። መቼም በዓለም ላይ የምንኖረው ለማያፍር እያፈርንለት ነው። ለማያፍር እያፈርንለት ነው በዓለም ላይ የምንኖረው። ብዙ የደለቡ ውሸታሞችን ስናይ ባጠገባቸው በእነሱ ውሸት የከሱ ወዳጆች አሏቸው። ብዙ አባይ ወንዶች ሚስቶቻቸው ስለነሱ ይከሳሉ። ብዙ ውሸታም ሴቶች ባሎቻቸው ስለነሱ ኪሎ ይቀንሳሉ። ድርቅና ውሸትን በአንድ ዲግሪ፣ በሁለተኛ ዲግሪ፣ በሶስተኛ ዲግሪ ሲመረቁበት እንደዚህ ነው የሚያደርገው። ደረቅ ነው የሚያደርገው። ውሸት መቀመጫው እዚህ ምላስ ላይ ነው። ተሰናድቶ የተቀመጠ ነው። ወዲያውኑ ጣል ያደርጉታል። ሲሟገቷቸው ይደርቃሉ። ድርቅና የውሸት አጃቢ ነው። ሶስተኛ መሐላ፣ የእግዚአብሔርን ስም መጥራት፣ የቅዱሳንን ስም መጥራት፣ የእመቤታችንን ስም መጥራት፣ ማርያምን፣ ኪዳነ ምሕረትን፣ ገብርኤል ይድፋኝ። መሐላ ፍጹም ክልክል ነው። መሐላ ለሙያ፣ መሐላ ለቃል ኪዳን፣ መሐላ እግዚአብሔርን ለማገልገል የሚደረግ ነው። መሐላ ላለመከዳዳት የሚውል በሕይወት ዘመናችን ውስን ቀን የምንፈጽመው እርሱም ለሕጋዊ መንገድ ነው። በየዕለቱ የሚምል ሰው 10 ሳንቲ፣ 20 ሳንቲ፣ 1 ብር፣ 2 ብር ለማትረፍ የሚምል ሰው እግዚአብሔርን የሐሰቱ ተባባሪ ያደርጋል። እውነት በራሷ እንደምትቆም የሚያምን ሰው፣ ራሱን የማይጠራጠር ሰው አይምልም። መሐላ የውሸት አጃቢ ነው። አራተኛ፣ ቶሎ የሚያምኑ ሰዎች። ቶሎ የሚያምኑ ሰዎች ውሸታሞችን ያባብሳሉ፣ ውሸታሞችን ስፖንሰር ያደርጋሉ። ስለ አንድ ሰው ክፉ ነገር ሲመጣላችሁ ቶሎ አትመኑ። ምናልባት ያ ሰው ለእናንተ መልካም ሊሆን ይችላል። በዚህ ባበሻ የለመድነው ነገር አለ። ጫፍ ሳይያዝ አይወራም እንላለን። ጫፍ ሳይያዝ ብዙ ይወራል። ቶሎ የሚያምኑ ሰዎች ውሸታሞች በምድር ላይ እንዲፈሉ ያደርጋሉ። ስለ አንድ ሰው አንድ ነገር ስትሰሙ ያ ሰው ምናልባት መልካም ሊሆን ይችላል፣ ተጠራጠሩ። አምስተኛ የውሸት አጃቢዎች የማያውቅ ሕዝብ፣ ዕውቀት የሌለው ሕዝብ፣ ማስተዋል የሌለው ሕዝብ ይገለበጣል ነው የተባለው። የማያስተውል ሕዝብ የሐሰት ትንቢት ያምናል፣ የሐሰት ፈውስ ያምናል፣ የሐሰት ትምህርት ያምናል። ዛሬ ምዕመናንን እንዴት እንደምናተርፍ ግራ የሚያጋባ ዘመን ላይ ነው ያለነው። የኑፋቄ አፍቃሪ ዘመን ላይ ነው ያለነው። በየሰከንዱ እምነትን የሚያጥላላ፣ እውነተኛውን ሃይማኖት የሚሳደብ፣ የእግዚአብሔርን ቃል የሚያሳብል፣ የእግዚአብሔርን መልክ ለውጦ ለትውልድ የሚያቀርብ ብዙ ሐሰተኛ የተነሳበት ዘመን ነው። ሕዝባችን ውሸትን ሐኪም ያዘዘለት እስኪመስል ድረስ ሳይቆረቁረው በየቀኑ ሲምገው ይውላል። ይሄ በጣም ያሳዝናል፣ በጣም ያሳዝናል። ወገኖቼ ኑፋቄ ማለት ትምህርት፣ የተሳሳተ ትምህርት ብቻ እንዳይመስላችሁ፣ ሰይጣናዊ ፈተና በውስጡ ያለበትም ነው። በዚህ የተወጉ ሰዎችን ማዳን ከባድ ነው። ኑፋቄ ማለት እግዚአብሔር የለም ማለት አይደለም። ኑፋቄ ማለት እግዚአብሔርን ያለ መልኩ ማቅረብ ነው። ግማሽ እምነት፣ ግማሽ ምግባር፣ ግማሽ እምነት፣ ግማሽ ምግባር፣ ግማሽ ዕውቀት መያዝ ነው። ኑፋቄ ማለት ጎዶሎ ማለት ነው። ራሳችሁን በእውነተኛ የሃይማኖት መሰረት ላይ እንደመሰረታችሁት እንደገና መገምገም አለባችሁ። እንደገና ማሰብ አለባችሁ። የመጨረሻው ዘመን ትልቅ ፈተና የሐሰት ትምህርት ነው። የሐሰት ፈውስ ነው። የሐሰት ተአምራት ነው። በእውነት እኔ በሽተኛ ቢድንልን ደስ ነው የሚለው። እኛ ከበሽታ ጋር አክሲዮን የለንም። ከበሽታ ጋር share የለንም ወገኖቼ። ሰው ያግኝ፣ ሰው ይዳን፣ ነገር ግን እውነተኛ አይደለም። ስለዚህ ፈውሳለሁ ያለውን ሁሉ መከተል አይገባም። ራሱን ነጥሎ ፈዋሽ ነኝ፣ ራሱን ነጥሎ ትንቢት ተናጋሪ ነኝ የሚል እርሱ የእግዚአብሔር አይደለም። ምክንያቱም እግዚአብሔር ጸጋን ለግለሰብ ሳይሆን ለቤተ ክርስቲያን ሕንጸት ነው የሚሰጠው። ሰው ፈውስ አለኝ ብሎ ለብቻው ራሱን ገንጥሎ ቤተ ክርስቲያን አከል ከሆነ መጠንቀቅ አለብን። ምክንያቱም ፈውስም ከሌሎች ጸጋዎች ጋር አንዱ የቤተ ክርስቲያን አካል ነው። አንዱ የቤተ ክርስቲያን መሳሪያ ነው። እጅ ለብቻው ተገንጥሎ ሕልውናውን ማስጠበቅ አይችልም። እግር ለብቻው በሮ ሄዶ እንደ ጎማ ሕልውናውን ማስጠበቅ አይችልም። ጸጋ የሚሰራው በመተባበር በቤተ ክርስቲያን ውስጥ ነው፣ በእረኝነት ውስጥ ነው። ውሸት ጠቃሚ የሚሆንበት ጊዜ ይኖራል። ለእርቅ የምንዋሸው ውሸት አለ። ለማስታረቅ ብለን የምንዋሸው ውሸት፣ ምን ይባላል? ከሚያጣላ ሰብቅ የሚያስታርቅ ውሸት ይሻላል ይባላል። እሷ እኮ እንዲህ አለች፣ እሱ እኮ እንዲህ ብሎ ስለ አንቺ ነገረን ማለት ጠብን ሊያባብስ ይችላል። እንደውም አለሷ መኖር አልችልም ብሏል። ያለ እሱ መኖር አልችልም፣ ልጆቼን እንዴት አደርጋቸዋለሁ፣ ጠባያቸውንም አልችልም ብላለች። እንዲህ እየተባለ ነው እርቅ የሚፈጠረው። ሽማግሌ ያየውን የሰማውን ሁሉ አያወራም። ነገር የማያቃልል፣ ነገርን ገለባ የማያደርግ ሽማግሌ መሆን አይችልም። እንደውም የጠበኛ ጠበኛ ነው የሚሆነው። ዛሬ በሽምግልና ላይ ራሱ ሽማግሌው ሊደባደብ ይነሳል። ራሱ ሽማግሌው ትልቅ ጠበኛ ሆኖ ያዙ ይልቀቁኝ ይላል። ለእርቅ የሚዋሹት ውሸት እሱ ክብር አለው። ዓላማው ፍቅር ነው። ዓላማው ማገናኘት ነው። ያ ሲሆን ግን ሁሉንም በግል ይወቅሳል። ባልንም ይወቅሳል፣ ሚስትንም ይወቅሳል። ያኛውንም ጠበኛ ይወቅሳል፣ ይሄኛውንም ተጎጂ ለብቻ ይወቅሳል። ከዚያ በኋላ አንድ ያደርጋል። ዘመኑ የምታዩት ነው ወገኖቼ። በውሸት ከሚያስታርቅ በውሸት የሚያጣላ የበዛበት ዘመን ነው። ስንቶቻችሁ ናችሁ ሰርጋቸው ላይ ሄዳችሁ ባልና ሚስት ሲጣላ እንደማያቅ ሰው የረሳችኋቸው ስንቶች ናቸው? ወገኖች፣ ሰው እኮ የሚያበላው የሚያጠጣው በወድቅ ያነሳኛል፣ ብጣላ ያስታርቀኛል ብሎ ነው። ሰርግ ለመብላት ጎበዝ ነን፣ ለማስታረቅ ጎበዝ አይደለንም። ያለ ጊዜው የተነገረ እውነት ከውሸት በላይ ይጎዳል። ያለ ጊዜው፣ ሁሉም ነገር በጊዜው፣ እውነት ቢሆንም በጊዜው፣ እውነት ቢሆንም በአቅሙ፣ እውነት ቢሆንም በልኩ ማህበረሰብን ለማስቀጠል የማንናገራቸው ነገሮች አሉ። እውነት የሆኑ ግን የማይነገሩ ነገሮች አሉ። እግዚአብሔር ሕሊና የሚባል ነገር የሰጠን ያሰብነውን ሁሉ እንዳንናገር ማጥለያ አድርጎ ነው። ውሸት ውጤቱ ምንድን ነው? ያስርባል። ውሸት ረሃብተኛ ያደርጋል። ውሸት የሰው ረሃብ ያመጣል። የቀረቡን እንዲርቁን ያደርጋል። ውሸት ያራቁታል። በአደባባይ ሁሉ ሰው እንዲያውቀን ያደርጋል። ውሸት ያቀላል፣ ክብራችንን ይወስድብናል። ውሸት ያሳብዳል፣ ያንቀዠቅዣል። ውሸት ስልጣንን ያረክሳል። አንድ የተሾመ ሰው፣ አንድ የከበረ ሰው ምን ፈልጎ ነው የሚዋሸው? ከዚህ በኋላ እግዚአብሔር አከበረው፣ ሕዝብ አከበረው። ውሸት ስልጣንን ያረክሳል። ውሸት ፍቅርን ያጠፋል። በመጨረሻው ዘመን ከአመፃ ብዛት የተነሳ ፍቅር ትቀዘቅዛለች ተብሏል። የአመፃ ውሸት ነው። በቤተ ክርስቲያን ያለ ውሸት፣ በአገልጋዮች ያለ ውሸት፣ በመሪዎች ያለ ውሸት፣ በትዳሮች ያለ ውሸት ፍቅርን ያጠፋል። የዋሸንን ሰው ለጊዜው እንወደው ይሆናል፣ ለዘላለም ግን እንጠላዋለን። የጠላነውን ቆይተን ብንወደው ይሻላል የወደድነውን ከምንጠላው። ውሸት ለጊዜው ቢያስወድድ ለዘላለም ያስጠላል። የወደድኩትም ባለማወቅ ነው የሚል ጸጸትና ንስሐ ያመጣል። እንዲህ ያስባሉን ብዙ ሰዎች አሉ። ውሸት ሲደጋገም እውነት ይመስላል። የብዙ ጊዜ ውሃ ጠብታ አለት ይሰነጥቃል። የሚደጋገም ውሸትም እውነት ይመስላል። ስለዚህ የነበሩ የሚያውቁ መንፈሳውያን ሰዎች መናገር አለባቸው። ምክንያቱም ይችን ዓለም ውሸተኞች ከጎዷት በላይ የእውነተኞች ዝምታ ጎድቷታል። ውሸት ዋጋ ያስከፍላል። ሐሰተኛ ትረካዎች ዋጋ እያስከፈሉን ያሉት የ100 የ200 ዓመት ትረካዎች እየመጡ ዋጋ እየከፈልን ያለ ነው። ወገኖቼ፣ በዚህ ዘመን ላይ በአያት በቅድመ አያቱ በቀድሞ መሪዎቹ ዋጋ የሚከፍል ትውልድ የለም። በራሱ ምርጫ፣ በራሱ ኑሮ፣ በራሱ ታሪክ ነው የሚጠየቀው። ውሸት ዋጋ እያስከፈለ ነው ያለው። አገራችን ኢትዮጵያ በውሸት ዋጋ እየከፈለች ነው ያለችው። በየትኛውም ዘመን ያለ መሪ ጥሩ ሊሆን ይችላል፣ ፍጹም ግን አይሆንም። እንከን የሌለው መንግስት እግዚአብሔር ብቻ ነው። ውሸት ተናግረን ሰዎችን ከማታለላችን በላይ እኛ አሸናፊነት ከተሰማን ትልቁ ውርደት ነው። ውሸት ተናግረን ሰዎችን ከማታለላችን በላይ የአሸናፊነት ስሜት ከተሰማን ትልቅ ውርደት ነው። ትልቅ ውርደት ነው። ውሸት ራስን ማሞኘት ነው። ውሸታም ራሱን ያከስራል፣ ውስጡ ይመሰክርበታል። እውነት ቤት ስትሰራ ይባላል። ውሸት ጭቃ ካቀበለች ቤቱ ሐሰት ነው። ስለዚህ ነገራችን እውነት በእውነት መሆን አለበት። አማን በአማን እንላለን፣ እውነት በእውነት መሆን አለበት። ጌታችን ኢየሱስ ክርስቶስ እውነት እውነት እላችኋለሁ ይላል። የምትደገም እውነት ናት። እውነት መጀመሪያ ላይ ብትበድል፣ ብታስመታ፣ ብታሰድብ መጨረሻ ላይ ትክሳለች። በሕይወቱ ውስጥ መራራ ነገር ከገጠመን የምንማረውና የምናገኘው ነገር አለ። እውነት ይህንን ነው የምትነግረን። ውሸት ለክህደት፣ ለኑፋቄ፣ ለገዳይነት ያበቃል። በውሸት ምክንያት ሰዎችን ልናጋድል እንችላለን። ውጤቱ ከባድ ነው። ውሸት ለዛሬ እንጀራ ለነገ ረሃብ ነው። ከውሸታም ጋራ ከመደሰት ከእውነተኛ ጋራ ማዘን ይሻላል። ከውሸታም ጋር ከመደሰት ከእውነተኛ ጋር ማዘን ይሻላል። እውነተኛ ሁኑ፣ በአቅማችሁ ኑሩ። እማታደርጉትን እማትችሉትን ነገር ቃል አትግቡ። ስሜታዊ አትሁኑ። ልጆቻችሁን በአቅማችሁ አሳድጉ። ከሰዎች ጋር ያላችሁ ግንኙነት በእውነት ላይ የተመሰረተ ይሁን። ከማንም ጋር ውድድር ውስጥ አትግቡ። ሕይወቱ ኑሮ የእናንተ ነው። ብታገኙ ብታጡ የእናንተው ጉዳይ ነው። ስለዚህም ለሐዘናችሁም ለደስታችሁም ልጓም አበጁለት። ይህንን ትምህርት ለመጨረስ እውነተኛ እንሁን። አንደኛ የእግዚአብሔር ልጆች እንሆናለን። እውነተኛ የእግዚአብሔር ልጅ ይሆናል። እውነተኛ እንሁን። እውነት ልትናገር ካልቻልክ ዝም በል ይባላል። መዋሸት አያስፈልግም። እውነት አለመናገር አንድ ጣጣ ነው። መዋሸት ደግሞ ድርብ ኃጢአት ነው። ሁለተኛ ልባችን አንደበታችን ይቀደሳል እውነተኛ ስንሆን። የውሸት የሚያለቅሱ ሰዎች አሉ። የውሸት የሚያለቅሱ ሰዎች አሉ። በሃይማኖት ስፍራ ሳይቀር በውሸት የሚያለቅሱ ሰዎች አሉ። ይህንን የዋህ ምዕመን ለመበዝበዝ የውሸት የሚያለቅሱ ሰዎች አሉ። ሰው እያየንም ማልቀስ ነውር ነው። በንስሐ መንፈስ፣ በጸሎት መንፈስ፣ በክርስቶስ ፍቅር ተነክተን በራሳችን በግላችን እናድርገው። እምባችን የሚያዝንልንን ሰው የምንሰበስብበት መሆን የለበትም። አደባባዩ የኛ አይደለም፣ የእግዚአብሔር ነው። የእግዚአብሔርን ርኅራኄ የምናሳይበት እንጂ የእኛን አዛኝነት የምናሳይበት አይደለም። ልባችን አንደበታችን ይቀደሳል እውነተኛ ስንሆን። ሶስተኛ ነፃነት እናገኛለን። ነፃነትን ነፃ አውጪ የሚሰጠን አይደለም። ነፃነትን መንግስት የሚሰጠን አይደለም። ነፃነት ከመብት ተሟጋቾችም የሚገኝ አይደለም። ከህግም ከህገ መንግስት የሚገኝ አይደለም። ነፃነት ከእውነት ነው የሚገኘው። እውነት ነፃ ታወጣችኋለች።
እውነት አርነት ታወጣቸዋለች ተብሏል። አራተኛ ክፋትን እናፈራርሳለን። እውነተኛ ስንሆን ክፋትን እናፈራርሳለን። የተጣላን እናስታርቃለን። የተለያየን አንድ እናደርጋለን። በሐሰተኛ ትምህርት የተያዘውን ነፃ እናወጣለን። ክፋትን የምናፈራርሰው እውነተኛ ስንሆን ነው። እውነት መናገር ብቻ እውነተኛ መሆን ያስፈልጋል። እውነት የመሆን ጥያቄ ነው የምትጠይቀን። የመለወጥ ጥያቄ ነው የምትጠይቀን። ለኑሯችን፣ ለሃይማኖታችን፣ ለወዳጅነታችን፣ ለአንድነታችን እውነተኞች እንሁን። ባለፉት 7 ሳምንታት የተማርነውን ትምህርት ፈጽመናል። ለአምላካችን ለእግዚአብሔር ምስጋና ለእኛም በረከት ይሁን። አቤቱ ጌታችን ሆይ እናመሰግንሃለን። ያልከው የሚሆንልህ እግዚአብሔር አንተን እናደንቅሃለን። ድምፅ የሚፈውስ እግዚአብሔር፣ ቃልህን ስናገኝ እንረጋጋለን። መንገዱ ይታየናል፣ ጨለማ ይወድቅልናል፣ ይገፈፍልናል። በእውነት ስለ ድምፅህ እናመሰግንሃለን። ከቆሙት ይልቅ የቆምከው እግዚአብሔር፣ ሁሉ ለራሱ ይቆማል፣ ለእኛ የቆምክ እግዚአብሔር በእውነት እናመሰግንሃለን። እውነትን ጌጥ እንድታደርግልን እውነተኛነት መገለጫችን እንዲሆን እንጸልያለን። አፋችንን ምስጋና እንድትሞላ እንዳልተቀበለ ሁነን፣ እንዳልተደረገልን ሁነን፣ እንዳልተሻገረ ሰው ሁነን የምናማርርበትን በውሸት አንተን የምንከስበትን ነገር ከኛ አርቅልን። የምስጋና ሰዎች አድርገን። አቤቱ ቋንቋችንን ባርክልን። ጌታ ሆይ ይሄኛው ቋንቋ ያኛው ቋንቋ አይደለም የሚያግባባው፣ የፍቅር ቋንቋ ነው የሚያግባባው። አቤቱ የፍቅር ቋንቋን ስጠን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን።